እያፈሰሰ ነው። ማጣበቂያ ብታደርጉበት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላ ዓለም በሀገር ውስጥም በሀገር ውጭም ያላችሁ ውድ ኦርቶዶክሳውያን በሙሉ እንደምን ከረማችሁ? እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንግዲህ እነሆ ይህ የምትመለከቱት የእግዚአብሔር ቤት የኔና የእናንተ የነገዋን ርስት የምናስብበት እንገባበታለን ብለን የምናስበው የእግዚአብሔር ቤት ነው። እንግዲህ ይህ ዛሬ የተገኘሁበት ከአዲስ አበባ 800 ኪሎ ሜትር ተጉዤ በጎንደር ክፍለ ሀገር በወገራ ወረዳ በኮቶቢት ቅዱስ ሚካኤል ቤተክርስቲያን እገኛለሁ ማለት ነው። እንግዲህ ይህ ቤተክርስቲያን ምንም የሚባልበት ነገር የለም። ምንም የምታዩበት ነገር የለም። መሬቱ እንደምታዩት ሊሾ የለውም። ያው ቤተ መቅደስ ውስጥ አይመስልም። እንደምታዩት የአፈር ነው። በአፈር ላይ ነው ያለው። ይህን ታዩታላችሁ። በዚህ ላይ ነው ያለው። ይህንን ሊሾ ለማድረግ አባቶቻችንም እነሆ ታቦቱን አንለቅም ደብሩንም አንለቅም ብለው ቁጭ ብለዋል። እንደምታዩት በጣም ብዙ የሚያሳዝን ነገር አለ። ይህ የምታዩት ወደ ከተማው ስትሄዱ፣ ወደ አዲስ አበባ ስትሄዱ ከላይ ኮርኒሱ ከነሚያምረው አምፖሉ ጋር ሌላ ነው የሚመስለው። እዛ ግን የምታዩት ኮርኒስ የለውም። እንዲሁም ዝም ብሎ እንደወረደ እንጨት ነው። ይህ የምትመለከቱት ደግሞ ታቦተ ሕጉ የሚቀመጥበት ነው። ተመልከቱት። እዚህ ጋር ለአልባሳት እንኳን ማስቀመጫ የጠፋበት እንግዲህ እዚህ ጋር ነው ታቦተ ሕጉ ተቀምጦ ያለው ማለት ነው። መሬቱን እዩት፣ ተመልከቱት። ይህ የምታዩት ራሱ ታቦተ ሕግ ያለበት ይኸው አፈር ነው። የእግዚአብሔር ቤተሰቦች በእውነት ልብ ይነካል በጣም። ይህንን አሁን ቤተ ክርስቲያኑን እንደገና መስራት ሳይሆን ባለበት አድርገን ሊሾ ለማድረግ ነው የፈለግነው። ስለዚህ ሊሾ ለማድረግ ቢያንስ እስከ ከ50 እስከ 70 ባለው ኩንታል ይፈጃል። እንደው 70 ኩንታል ይፈጃል። የውጭንም ውሃ ልክ ስለምናሳስር በዛ ላይ ደግሞ መጋረጃ የለውም። እዩልኝ፣ ይህንን መጋረጃ የምታውቁት ትኖራላችሁ። ይህ መጋረጃ ከዚህ ሞላል የሚባል መጋረጃ አይደለም። አስቡ። ይህ መጋረጃ በአስፋልት ጋር ቁጭ ብለው ሻይ የሚሸጡ ሰዎች በራሳቸው የራሳቸውን ሻይ የሚሸጡበትን ቦታ የሚሸፍኑበት ነው። አስተውሉ። ለመጋረጃው እንኳን መያዣ የለውም። በጨርቅ ነው የተያዘው። እዚህ ላይ ራሱ ይህ በጨርቅ ነው የተያዘው የተሸፈነው ማለት ነው። እና እንግዲህ ይህንን ደግሞ መጋረጃም ከሁሉም ቀድሞ ደግሞ ሊሾ አድርገንለት ከዛ ወደ መጋረጃው ብንሄድ ይህን እንድንሰራ ነው። ሲቀጥል ደግሞ ላሳያችሁ ተመልከቱ። ይህ ደግሞ የምትመለከቱት የመቅደሱ በር ነው። ይህ በር ደግሞ ከላይ እንጸድቃለን ብለው በላይ በሰማይ ቤት ዋጋ እናገኛለን ብለው ቀለም ሲቀቡ ይህንን ደግሞ ከላይ በጭቃ ሲመርጉ ወንድሞቻችን እንዲህ ነክቶባቸዋል። የማጽዳትም ጊዜም አላገኙም። ይህንንም ደግሞ ቀለም እናስቀባለን። አንቲረስት የሚባል የብረት ቀለም አለ። በጋሎን ነው የሚሸጠው። እስከ 300 ብር ነው። አንዱ ከተገዛ ለበሩ ሁሉ ይበቃል። ይህንንም ቃል እንድንገባ ቃል የምትገቡ ሰዎች ማለት ነው። ይህ ከተቀባ ምንም አይደለም። ይህም አለ ተመልከቱ። ይህ ደግሞ ምንጣፍ ነው። ይህንንም እንጸድቃለን ብለው ያመጡት ምንጣፍ ነው። ይህ ምንጣፍ በዚህ ቤተክርስቲያን በጣም ትልቅ የሚባል ነው ማለት ነው። በአባቶቻችን እይታ በጣም ትልቅ ነው። ይህ እንግዲህ እኛ ለክብር እኛ ስንመጣ የተነጠፈልን፣ ታቦተ ሕጉ ሲወጣ የሚነጠፍ፣ ስጋው ደሙ ሲወርድ የሚነጠፍ ነው። አስተውሉ። ይህን ነው። ወደሚቀጥለው ላምጣላችሁና እንደምታዩት ከዚህ ቤተክርስቲያን ያለው ስዕል ደግሞ ይህ ብቻ ነው። ልብ በሉ፣ ይህ ስዕል ብቻ ነው ያለው። ይታያችኋል። ስዕሉ ከታች ራሱ ተቀዷል። ምንም ገንዘብ የሚባለው እዚህ ጋር ነው እንግዲህ ስራ የሚሰራው። አዲስ አበባ ላይ ካለው ብንጨምር፣ በከተማው ካለው ቤተክርስቲያን ካለው ላይ መጨመር ነው። እዚህ ጋር ግን ምንም የሌላቸዋል። እዛ ካለው እየጨመር ስማችን ብቻ እከሌን አመጣ ተብሎ አውደ ምሕረት ሲነገርልን ደስ እንዲለን እያልን እንሰራለን። በውስጣችን ግን እዚህ ጋር መተን እንዲህ አይነት ቤተክርስቲያንን ስንሰራ እጅግ በጣም በረከት እናገኝበታለን። ስለዚህ ወገኖቼ እውነቴን ነው የምላችሁ፣ ቤተልሔም አሁን ተሰርቶ አልቋል። አሁን ይሄንን ምን ይሉታል? ያለው ስዕል ይሄ ብቻ ነው።
ቢያንስ እንኳን ስዕል በካህናት መግቢያ፣ በወንዶችና በሴቶች መግቢያ አንዳንድ ስዕል እንኳን ብናሰራ። እንደምታዩት አረንጓዴ፣ ቢጫ፣ ቀይ የተቀባው ግድግዳው ይህንንም ደግሞ እንጸድቃለን ብለው አባቶቻችን ደክመው ለፍተው ነው። ሌላም አለ እጅግ በጣም የሚዘገንን ማለት ነው። በጣም የሚዘገንን አሁን ያሳየኋችሁ ቅድም ምናልባት ሳር ተጎዝጉዞበት ስጋ ወደሙ ሲወርድ ለምዕመናን እንዲቀበሉ ሲደረግ ለስጋ ወደሙ ክብር ተብሎ ሳር ተጎዝጉዞበት ነው ካፈሩ ላይ። ወደ ሌላው ቦታ ተወስዳችሁ እዚህ ጋር ደግሞ ትመለከታላችሁ። እዚህ ጋር ደግሞ ምንም ነገር የለውም፣ የምታዩት ነው። የቅድሙን ያያችሁት ስጋ ወደሙ ሲወርድ ለስጋ ወደሙ ክብር ተብሎ የተጎዘጎዘ ነው። እዚህ ጋር ስትመጡ ግን ልብ በሉ፣ እንዲህ አይነት አፈር ነው የምታገኙት። ምንም የሌለው አፈር፣ ምንም የሌለው። ይህ ደግሞ እምነት ነው። እምነት ስለሆነ ግን ሁሉም ይድኑበታል። ካህናት ረግጠውት ይወጣሉ። ካህናት ይህንን ነክተው ሰው ሲባርኩ አጋንንት መናፍስትን ያስወጡበታል። ለምን? እምነት ስለሆነ። ስለዚህ ይህንን ሊሾ እንድናደርግ ከሊሾ ላይ ምንጣፉን ደግሞ ቀስ ብለን በሂደት እናደርጋለን እና ቢያንስ ሊሾ እንድናደርግ፣ ሊሾ ደግሞ የሚፈጀው ከ50 እስከ 70 ባለው ኩንታል ይፈጃል። ከ50 እስከ 70 ባለው። ስለዚህ እችን ሁላችንም ተባብረን፣ እውነቴን ነው የምላችሁ፣ ቤትም አንስራ፣ መኪናም አንግዛ፣ ደልቶን አንብላ፣ ደልቶን አንልበስ። ይህንን ካደረግን እግዚአብሔር ትልቅ ዋጋ ይሰጠናል። በጊዜው እግዚአብሔር ይህንን አድርጋችኋል ብሎ ቶሎ ላያደርግ ይችላል። እግዚአብሔር ሲሰራ ቀስ ብሎ ነው የሚሰራው። ስለዚህ እግዚአብሔር ሲሰራ ቀስ ብሎ ነው የሚሰራው። ያው ቢዘገይም የሚቀድመው የለም። እንግዲህ ደግሞ የምታዩት ይህ መቋሚያ ነው። ይህ መቋሚያ ደግሞ እንግዲህ አሁን ይሄ ትልቅ ገንዘብ ነው። እዚህ ከዚህ ቤተክርስቲያን ትልቅ ገንዘብ ነው ይሄ ማለት። አዲስ አበባ፣ ሌላዎች ከተማ ቦታ ስትሄዱ ደግሞ ይህንን መቋሚያ እንኳን አይደለም ካህናት የሰንበት ተማሪ ራሱ አይይዘውም ይህንን መቋሚያ። ለምን ብትሉት ይሄ እንጨት ነው። በዛ ስትሄዱ ግን በወርቅ የተቀባ ራሱ ከታች እስከ ላይ ዘንጉ በብር የሆነ እሱን ነው የሚይዙት። ስለዚህ እህት ወንድሞቼ፣ በየትኛውም ዓለም ያላችሁ ሁላችሁም ሌላው ሌላውን ተውት። መቋሚያውም ቀስ ብሎ ይደርሳል። ምንጣፉም ከላይ ያለውም ቀስ ብሎ ይደርሳል። ስዕሉንም እንደነገርኳችሁ በአንዳንድ ወንድሞች እህቶችም እግዚአብሔር የፈቀደላቸው ያደርጉታል። ከሁሉም በላይ ግን ተረባርበን እኛ የምንፈልገው ምንድን ነው ብትሉኝ፣ ይህንን አሁን ያሳያችሁን ይህ እያያችሁ ያለው በቪዲዮ የምታዩትን ነገር ይህንን ወደ ሊሾነት እንቀይረውና እግዚአብሔር አምላክ እኛንም እንዲምረን ይቅር እንዲለን። ተመልከቱ። ይህ እንግዲህ ምንድን ነው? ሳር ሲጎዘጎዝ በየጊዜው ሳሩ እየደቀቀ እዛው አፈር እየሆነ በዛ ላይ ደግሞ እንጨቱ ቆይቶ ወደ ምስጥነት የሚያጋልጥ ነው። ስለዚህ ሊሾ እንድናደርገው ሁላችንም በዚህ እስኪ እግዚአብሔርንም እኛንም ሁላችንንም እግዚአብሔር ደግሞ በቸርነት እኛንም እንዲባርከን በላይ ያለውን ቤታችን እንዲያምር አሁን በየቤታችን በየግል ሕይወታችን በሳውዲም በአሜሪካ በለንደን በብዙ በጣም በብዙ የማውቃችሁ በተለይ በተለይ በእናንተ የማውቃችሁ ልጆች በተለይ አውሮፓ ውስጥ የምትኖሩ፣ ጀርመን ሀገር፣ ግሪክ የምትኖሩ፣ አሜሪካ የምትኖሩ የምትሰሩበት ቤት እግዚአብሔር ከሌለ ቤቱ የለም። የገነባችሁት ህንፃ እግዚአብሔርን ካላገለገላችሁት ያንን ህንፃ እግዚአብሔር አያውቅላችሁም። እሱ ህንፃውን የሚያውቅላችሁ ግን ይህንን ቤት ስንሰራለት ነው። ይህ የታላቁ መልአክ የቅዱስ ሚካኤል ቤተክርስቲያን ነው። በዚህ ውስጥ ደግሞ ቅዱስ ሚካኤል ብቻ አይደለም የሚመሰገንበት፣ እግዚአብሔር ነው። ቅዱሳኖች ሁሉ ይመሰገኑበታል። ስለዚህ የተወደዳችሁ ወገኖቼ ይህንን ስራ ለመስራት ሁላችንም እንተባበር፣ ሁላችንም አስተዋጽኦ እናድርግ። ምናልባት እኔን ሁል ጊዜ ፊቴን ስለምታዩኝ ለምዳችሁኝ ሊሆን ይችላል። እዚሁ በገዳሙ ያሉ ደከመን ሰለቸን የማይሉ ካህናት ዲያቆናቶች አሉና ከእነርሱም ደግሞ ምክር ትወስዳላችሁ። ወንድማችሁ ዲያቆን ዳንኤል ነኝ። እስኪ ደግሞ ወደ አባቶቻችን ልውሰዳችሁና አባቶቻችን የሚሉትን ደግሞ ስሙ።
እሺ፣ ጫማ አምጣ።
እሺ፣ እግዚአብሔር የተመሰገነ ይሁን። እነ መምህር ዳንኤልን እነ ቄስ ኢያሱን እንዲሁም በጎንደር ያሉትን የመንግስት ሰራተኞች ስራቸው እየተው መጥተው እነ ግዛት አየልኝ እነ ደሴ መኮንን ቤተ ክርስቲያኗን እነሱ በወከሏቸው ከአዲስ አበባ መጥተው እየተቆጣጠሩ መሸን ሰለቸን ሳይሉትን ቤተክርስቲያን ግና በግድግዳ በጠጠር ካብ የተካበችውን ቤተክርስቲያን ቤተልሔሟም እንደዚሁ ደግሞ ዘማ ዝናብ እያፈሰሰባት ይህችን ቤተክርስቲያን ተከታትለው እነሱ ደግሞ እኛ አይተናት የማናውቀውን ቄሶቹም አነስተኛ ነን፣ ቢያንስ ሉክም አልሞላንም። በአቡነ ተክለ ሃይማኖት በትልቁ ደብር እየለመን ነው የምናስቀድሳት። አሁን ደግሞ እነሱ ተከታታዮችን የጎሰቆለች ቤተክርስቲያን እነ ዳንኤል መምህር ዳንኤል እነ ቄስ ኢያሱ መጥተው አሰርተውናል በቤተልሔም። እሷም ዛሬ ምረቃ ሆኗል። በጣም ደስ ብሎናል። ይህችን ቤተክርስቲያን ደግሞ አሁንም ደግሞ ያው ስጋው ደግሞ የሚወድቅበት ያው ዛሬም እኮ ቀድሰናል። ያው ዝም ብሎ ከአፈር ላይ ነው የምንሰቃይ። ቄሶች ቦርጭ በንፋስ ነው ያለ፣ ንፋሱም ሀሩሩም እያሰቃየን ያለ። አሁን ደግሞ ከፍ አድርጋችሁ ትሰሩልናላችሁ ብለን ስለምንለምንባችሁ እናንተንም እኛም እናመሰግናለን። እና በሁሉ ሀገር ማይክ አለ፣ መብራት ሶላር ስለሌለው ተቸግረናል። ይችን ብታሳኩልን ፈቃዱ ቅዱስ ሚካኤል እናንተን
መልእክት
ያያ ናቸው ያያ ግባ ያያ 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 ቄስ መላከ ጽጌ ነው።
ድጋሜ እንግዲህ ተገናኝተናል። መምህራችን መምህር ዳንኤል እዚህ የምታያቸው የቤተ ክርስቲያናችን የአድባራትና የገዳማት አስተዳዳሪዎች እንዲሁም የቤተ ክርስቲያን አይኖች አበው ካህናት ነው ያሉበት። እነዚህ አባቶች በተገኙበት እኛ ተኮትኩተን ያደግንበት ደብር ነው። የእነሱን እግር እየሳምን ያደግንበት ሀገር ነው። ቤተ ክርስቲያን ሕንፃዋም ጭቃዋም ሁሉም አንድ ነው። እናንተም በዓለም ላይ ያላችሁ ልጆቻችን፣ ሕዝቦቻችን፣ ተገልጋዮቻችን፣ የቤተ ክርስቲያን ምርጥ ዕቃዎቻችን በየጊዜው ፊታችን ታያላችሁ፣ እንገናኛለን። ብዙ አጥቢያ ቤተክርስቲያን ለውጠናል፣ ሰርተናል። እየሰራችሁም ነው፣ እየለወጣችሁም ነው፣ እናምናለን። መጽሐፍ እንዳለ እንጀራህን በውሃ ፊት ጣለው ከብዙ ቀን በኋላ ታገኘዋለህ። ይሄ ማለት ምን ማለት ነው? ምጽዋት ማለት ነው። እንጀራን በውሃ ፊት ብንጥለው ሊበሰብስ ይችላል፣ ሊጠፋ ይችላል፣ እንዳልነበረ ሊሆን ይችላል። ነገር ግን እንጀራ የተባለው ይችን ቤተክርስቲያን ቀይረን ይችን ቤተክርስቲያን ሰርተን ነገ በሰማያት መዝገባችን ብዕልና ጻጼ ቁንቁን የተባሉ የማያበላሹት ትንሽ ሰጥተን መንግስተ ሰማያትን የምናገኝበት ፍጹም መንግስተ ሰማያት የምንገባበት ንዋቡ የቡሩካኑ ላቡ የተረሱ መንግስተ ሰማያት ዘድልው ለክሙ አባቴ ያዘጋጀላችሁን ንጹሕ ጽሩይ የሆነችውን መንግስተ ሰማያት ኑ ረሱ የምንባልበትን ይችን ቤተክርስቲያን ስንሰራ ነው፣ ስንለውጥ ነው። ሁላችንም አስራት በኩራታችን ቅድም እንደጠቀስኩላችሁ እንጀራህን በውሃ ፊት ጣለው ከብዙ ቀን በኋላ ታገኘዋለህ ማለት ይህ ነው። ሰለሞን በደንብ አድርጎ ነግሮናል። እኔና እናንተም የሰለሞን ልጆች ነን፣ የዳዊት ልጆች ነን፣ የቤተ ክርስቲያን ልጆች ነን። ክርስቶስ ኢየሱስ ለእኔና ለእናንተ መስዋዕት የሆነበት ለዚች ቤተ ክርስቲያን ነው። ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እኔና እናንተ የእግዚአብሔር ልጆች ስንሆን ኑ ልጆች ፈሪሃ እግዚአብሔርን ላስተምራችሁ እንዳለ ቅዱስ ዳዊት፣ ሰለሞን ደግሞ የጥበብ መጀመሪያ እግዚአብሔር። ጥበብ ማን ነው? ጥበብሰ መድኃኒነ ውእቱ። ጥበብ ማለት መድኃኒታችን ኢየሱስ ክርስቶስ ነው። በስጋው መስዋዕትነት ያዳነን፣ በደሙ ፈሳሽነት የተቤዠን፣ ወአርአየነ ለመንግስቱ፣ ለመንግስቱ ያበቃን የመረጠን ማለት ጥበብ ይሄ ነው። መጽሐፋችን እንደነገረን ይህን የመሰለ ጥበብ ስጋው ደሙ የሚፈተትበት የቃል ኪዳኑ ታቦት ያለበት ቅድስተ ቅዱሳን ይችን የመሰለች ቤተ መቅደስ ዛሬ ያለሽበት እዚህ አካባቢ የምናያቸው እነዚህን የምታያቸው ካህናቶች፣ አዛውንቶች፣ የርዕሰ ደብር አስተዳዳሪዎች ወገዳማት ናቸው። ያሳደጉን እኛ ትናንትና እኛ ሕፃን ሆነን ነው የምናውቃቸው። ዛሬ የምናውቃቸዋለን፣ ትናንትና የምናውቃቸዋለን። የእነርሱ ልጆች ነን። እነርሱም ደግሞ የእኛ አባቶች ናቸው። ማለትም ሊቃውንቱን ጠይቁ ይነግሩሁማል እንዳለ ሰለሞን። እነርሱን ጠይቀን ዛሬ እነርሱ ልጆች እነርሱ ባሉበት ጊዜ እናንተን አስተምረን፣ እናንተን ገስጸን፣ እናንተን መክረን የእኛ ቃል ተሰሚነት ሆኖ እናንተም የእኛን ቃል ፍሬ 30፣ 60፣ 100 ያማረ ፍሬ አፍርታችሁ ይህን ቤተልሔም ሰርታችኋል። በአንድርየ ተክለ ሃይማኖት ምንጣፍ አንጥፈናል። ቤተልሔም ሰርተናል። ወሎ ውስጥ ቤተክርስቲያን ተሰርቷል። ጎጃም ተሰርቷል። ሸዋ ተሰርቷል። ደቡብ ተሰርቷል። ያልቀረ የለም እናምናለን። እንግዲህ ይህ ስራ ከተጀመረ ጀምሮ ወደ ብዙ ዘመናት ተቆጥረዋል። በዛ ዘመናት ውስጥ በየዕለቱ ካህናት ትመግባላችሁ፣ የካህናት ልብስ ትገዛላችሁ፣ የኔ ቢጤዎችን በየሆስፒታሉ ጌርጌሴኖን ትገባላችሁ፣ መቄዶንያ እንገባለን፣ ያን ሁሉ እንሰራለን። ይህን ለካህናቱ ለማስረዳት አይደለም። የእናንተ ስራ እንጀራችሁን በኋላ የጣላችሁትን ስራችሁን የበለጠ ለማበልጸግና እናንተ ለእኔ ምስክሮች ናችሁ እንዳለ ወንጌል ምስክሮች ለመሆን ነው። ሊቃውንቱ አሉ፣ በዚህም በቀኝ በግራ ወደ ኋላም ሊቃውንቱ አሉ። ቀረጻው እንትን ስላላለን ነው። ሊቃውንቱ ስላሉ እነዚህ ሊቃውንቶችን ሁሉ ያስተማሩትን መስዋዕት በሙሉ ዛሬ ዝግጁ አድርገን ወደ እናንተ ያመጣነው ያቀረብነው የእናንተ አስራት በኩራታችሁን እነዚህ ሊቃውንቶች ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ የሚያቀርቧችሁ በሰማይ ያሰሩት በምድር የታሰረ እንደሆነ በምድር የፈቱት በሰማይ የተፈታ ስልጣናቸው የቀበሌ ስልጣን አይደለ ዘላለማዊ ስልጣን፣ ጊዜያዊ ስልጣን አይደለ ዘላለማዊ ስልጣን፣ የሚሞት ስልጣን አይደለ የማይሞት ስልጣን፣ የሚፈልስ ስልጣን አይደለ የማይፈልስ ስልጣን ጌታችን ስለሰጣቸው የያዛችሁባቸው ተይዞባችኋል፣ ይቅር ላላችኋቸው ይቅር ተብሏላችኋል ተብሎ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱና ለልጅ ልጁ በሙሉ እንደተናገረልን እነዚህ ሊቃውንተ ቤተክርስቲያን እንግዲህ ይህችን ቤተክርስቲያን እየጠበቁ ያሉ፣ መንጋውን እያስተዳደሩ ያሉ፣ ስጋ ወደሙን እየፈተቱ ያሉ፣ የጥምቀት ዕለት ቅዱስ ሚካኤል እንደምታውቁት የቃና ዘገሊላ ዕለት በደንብ ይከብራል። ነሐሴ ነገ እንግዲህ ከፊታችን፣ ሰኔ ነገ ከፊታችን ይከብራል። በዓሉን እናውቀዋለን። ታሪኩ ለእናንተ አልናገርም። ህዳር ነገ ይከብራል። የምን ቀን? የነጻነት በዓላችን ቀን ይከብራል። ያ ቀን ደግሞ እንግዲህ በደንብ እንድናከብረው የእናንተ እርዳታ ያስፈልገናል። ወደ ተራራው ውጡ፣ እንጨትን አምጡልን። አስራት በኩራታችሁን ለዚህ ቅዱስ ሚካኤል አካውንቱ አሁንም በበለጠ እኛ በዘረጋናላችሁ መዘርጋት ትችላላችሁ። ያለበለዚያውም ደግሞ ኮሚቴ ልናዋቅርላችሁ ስለምንችል እውነት ለመነጋገር በሚያሳዝን ሁኔታ ነው ያለው። የእግዚአብሔር ቤት እንደዚህ ሲሆን፣ የእኛ ቤት በሶፋ ሲሆን፣ የእግዚአብሔር ቤት ብዕል እየበላው የኔና የእናንተ መኝታ ያማረ ሲሆን በጣም ይገርማል። ማማር ያለበት የእግዚአብሔር ቤት ነው። ሰማይ ዙፋኔ ነው ብሏል እግዚአብሔር እኮ። መሬትም የእግሬ መረገጫ ናት ብሏል እግዚአብሔር። ኢየሩሳሌም የሰላሜ ከተማ ናት ብሏል። ይህ ሁሉ የኔና የእናንተ ነው። እኔ እግዚአብሔር በእናንተ ላይ በመንፈስ ቅዱስ አድራለሁ። አንትሙሰ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ታቦቱ ናችሁ። ያ ማለት ምን ማለት ነው? ማደሪያዎች ናችሁ፣ የቃል ኪዳን ልጆች ናችሁ። እስራኤልን የቃል ኪዳን ልጆቹ ስለሆኑ ውልና ስምምነት ስላለ እስራኤልን ነፃ ያወጣ ከፈርዖን እጅ ያላቀቀ እግዚአብሔር ዛሬም በእኔና በእናንተ ላይ ውልና ስምምነቱን ላድርግ እያላችሁ ስለሆነ ይህን የመሰለ ቤተክርስቲያን እንግዲህ ውልና ስምምነት አድርገን እውነት ለመነጋገር 50 ሎሚ ይከብዳል አንድ ሰው፣ ለ50 ሰው ጌጥ ነው። አንዱ ሲሚንቶውን፣ አንዱ ብሎኬቱን፣ አንዱ አሸዋውን፣ አንዱ ጠጠሩን፣ አንዱ ብረቱን አድርገን በቅርብ ቀን ብትተባበሩና እንደ ቀድሞ እጃችሁ አሁንም እንደ ቤተልሔሟ ትናንትናም እንደሰራችሁ ትናንትናም እንደሰራችሁ እጃችሁን ብትዘረጉልንና ይህን በቡለኬት ሌላ አልልም፣ ድንጋይ አልመኝለትም፣ በቡለኬትና በሲሚንቶ ያው ብረት ያስፈልገዋል ቡለኬቱን የሚያጣብቀው ይህን ብናደርግ የተሻለ ነው። ወደ ተራራው እንውጣ ማለት እፈልጋለሁ። እንግዲህ በእኔ በኩል ይህን ያህል ካልኩኝ ወደ አባታችን መላከ ሰላም የደብረ ሰላም ቅዱስ ተክለ ሃይማኖት ዋና አስተዳዳሪ ናቸው። ወደ እሳቸው ልውሰዳችሁ። ይህ ደብር ሲሰራም ይህ ደብርና ያ ደብር በአንድ ነው የሚኖር የነበረው። የዛ ደብር አገልጋይ እኒህ አባት የምታዩቸው የደብረ ሰላም ቅዱስ ተክለ ሃይማኖት ቄሰ ገበዝ ሆነው በድቁናም በቅስናም ያገለገሉበት ደብር ነው። ያኛውም ልጅ ወልደዋል። እሳቸውም የእሳቸው አባት ናቸው፣ እሳቸውም የእሳቸው ልጅ ናቸው። በመንፈስ ቅዱስ ማለት ነው። ብዙ አድባራት አሉ። እነዛንም ነገ እንግዲህ እንጠቅስላችኋለን። እንግዲህ ከቻልነ ወደ ጎረንኮ ማርያም ልንገሰግስ ነው። ታላቅ ደብር ናት። እንግዲህ ከወገራ እምብርት አምባ የምንላት እሷ ናት። ወደ እሷ ከሄድነ የእሷን ቀረጻም አድርገን እሷን በምን ሁኔታ እንዳለው እሷንም እናሳያችኋለን። ወደ አባታችን መላከ ሰላም ወስዳችኋለሁ።
እሺ፣ የተመሰገነ ይሁን። እንግዲህ ሊቃውንቱ በእውነቱ ሊቃውንት ኢያሱ ተናግረውታል ብዙ። እኛም ይቺ ደካማ ደብር በእውነቱ ትንሽ ተስፋ ልናገኝ የቻልነ በእሳቸው ነው። እሳቸው በእርግጥ ከዚህ ከቦታው በመወለዳቸው በማለታቸው ወደዛ ወደ ሌላ ቦታ በመሄዳቸው ግን ይችን ደብራቸውን አገራቸውን የተወለዱባትን አገር ደብሪቱ የተበደለች በመሆኗ ከአሁን በፊት ቀደም ሲል ደብረ ሰላም ባልደርጌ ተክለ ሃይማኖት የተባለውን በእሳቸው አማካይነት ራሷ ታሿ ዝም ብላ እንደዚች ደካማ ደብር ዝም ብላ ባፈር በጭንጫ ዝም ብላ ነበረች። እሷንም እንድትታደስ አድርገው ታሿን ልሾ አስደርገውልን በደንብ አድርገው ያን ሾ አድርገው ከዛም በኋላ የተለያዩ ለቤተ ክርስቲያናት የሚፈለጉትን ለቤተ ክርስቲያን የሚሆኑትን ያሉትን ቅርጻ ቅርሶች እነ መስቀሎችን እነ መጻሕፍቶችን ያም ሁላ ይቺ ደብር የላትም በማለት አይተው ደብሯ ተጎስቁላ የምትኖር በመኖሯ ደብሯ ታላቅ ደብርም ቢሆን በደካምነቷ ግን ስራዋ ወደ ኋላ የቀረ በመሆኗ ራሷን ታሿን በደንብ አድርገው ገብረ ምንጣፉን በደንብ አድርገው አምጥተው አስተካክለው ሙላይቱን ዙሪያይቱን ሞልተው አስደስተውን ይገኛል። ከዛም በተጨማሪ ቤተ እግዚአብሔሯ ደካማ በእንጨት የነበረች የቀድሞ ዝም ብላ የነበረች ነበረች። እሷንም ደግሞ አሳድሰውልን ቤተ እግዚአብሔሯ በጣም ጥሩ ሁኔታ ሆና ደስ የምትል ሆነው በሳቸው ኃይል በሳቸው ትምህርት ላይ እናንተን በማመን ያችን አስደስተውልናል። አሁን ደግሞ በተነሳሳ ሁኔታ ይህ ቅዱስ ሚካኤል ያለባት ደብር ቀድሞ አንድ ላይ ደብረ ሰላም ባድርጌ ተክለ ሃይማኖትና ይህች ጎጧ ፎተኒት ትባላለች። አንድ ላይ ስላሉ ስለራቀች እነሱ ደካሞች በዙን፣ ቆራቢዎችም ሂደው ሊቆርቡ አልቻሉም በማለት ራሳቸው ተነሳስተው እኒህ ትልቅ አባት ያሉትን ትናንሾች ነው ያሉ እነሱን በመያዝ እናድርግ እስኪ የዚች እንስራ ብለው በሱ ኃይል በመላኩ ኃይል ተነሳስተው ይችን ደብር ተከሉ። የተከሉልና እኒሄ አሁን የሚያገለግሉተይ የቅዱስ ሚካኤል ኃላፊ ሆነው ያሉተይ መምህር ወልደ ሐዋርያት እየታገሉ እያሉ አሁንም ዲያቆኖችን በማውጣት በማለት እያስተማሩ ደብሪቱን በደንብ አድርገው ጥሩ ሁኔታ አድርገው ቀን ተሌት እያገለገሏት ይገኛል። ስራዋ ግን ደካማ በመሆኗ ሰውም የሌላት በመሆኑ ሰዎቹም የተለዩ ናቸው። መንፈስ ቅዱስ እሱ መልአኩ አድሮባቸው ነው እንጂ ሰዎቹ ወደ 15 ምናምን እኮ የማይሆኑ ናቸው። እነሱ ግን አይ ይሁንበተይ ብለው እስከ ጽላቷ ሁሉን ገንዘባቸውን በአሁን ጊዜ ገንዘብ በታጣው ጊዜ ይሁንበተይ ለመላኩ ያልሆነ ብለው ተክለው ይችን ደብር አድርገውት ቆይተው ዛሬ የእኛ ቦሪ ሳይ ነው ያለን። ተክለ ሃይማኖት ሩቆነ በዚህ ነው ዛሬ ቅርቧ ብለን እያልን ቅርቧ ዛሬ ደጅ የምንጠናም የምንልም ሁላችንም ወደዚህ አብረን እየመጣን እያለ ነው። ግን ደብሪቱ ግን ያው በእንጨት እንደተሰራች ዝም ብላ አሁንም አለች። ታሿም አሸዋዋን ዝም ብላ እንዳለች ነው ያለች። አሁን ግን በአሁኑ ጊዜ ሊቀ ሊቃውንት ኢያሱ ግን አሁን በእውነቱ ያስደሰቱን ቤተ እግዚአብሔሯን አሳምረው አሁን አሰርተው በመጀመሪያ ሲጀመር ኧረ ማነው እነሱ እንደዚህ አድርገው አሉ የቤተ እግዚአብሔር ሰዎች በማለት ልትሰራ ነው ሲሉና ሁላችንም ተደስተን ቆይተን ከዛ በኋላ ስራውን አስጀምረው አሁን ግን በአስቸኳይ አድርገው ማለፊያ የሆነች ቅድስት ቤተ ክርስቲያን እንዲያው በእውነት የዚህኛውን ያቺ ትበልጣለች። ያቺ ጥሩ ሁና ተሰርታልን አሁንም ተደስተን እናያለን። ለወደስተፊቱ ግን እናንተ የቤተ ክርስቲያን ሰዎች በመሆናችሁ ትምህርቱን እሳቸው በጣም ሊቃውንቱ አስተምረዋል። ይችን ቤተ ክርስቲያን በእናንተ ግዳፍ በእናንተ ትምህርት አነሳስቶ ሚካኤል ቅዱስ ሚካኤል መቼም ሁሉንም የሚረዳ ነው። እናንተንም እንደሚረዳል መልአኩ እናውቃለን። እናንተም መልአኩን በእግዚአብሔር ዘንድ ተነሳታችሁ መልአኩን ይታይልን ይሰራልን ብለን በማድረጋችሁ በእናንተም በጣም እናደንቃለን፣ በጣም እናመሰግናለን። አሁንም ለወደስተፊቱ እኒህ ሊቀ ሊቃውንት ኢያሱ እሳቸው በማመልከት ለዚች ደብር በሆነው ሁኔታ እንደ ደካምነቷ የተለያየ ሁና ይቺ አሁን በእውነቱ ይህ በአንዳንድ ጎንስ እንዲያው ባዶ ሆኖ እንጨቱ እንዲያው ዝም ብሎ አሁን በስሷል። እንዲያው እስከዚህም ድረስ ናተይ ምንም የሌላት በመሆኗ ተዛነዋን በማጠሯ በማለቷ ያችን ሆና ደካማ በመሆኗ በወዲህም የበሰበሱ እንጨቶች አሉ። አሁን ግን እንዲያ በእውነቱ በቅዱስ ሚካኤል እናንተም የቆማችሁለት ስለሆነ በእሳቸው አማካይነት በሚቻላችሁ ሁኔታ አነሳሳችሁ ይችን ቅድስት ቤተ ክርስቲያን ብታሳድሱልንና ብትሉልና በጣም እኛም እናንተንም ደግሞ በእግዚአብሔር አማካይነት ባለን ለእናንተም ደግሞ ላለው ለአድባራት እስኪ ዳዊቱን ድገሙልን፣ ለእነሱ ጸልዩልን እያለ ሁላችንም ተነሳስተን ከአሁን በፊትም የተደረገው በረከት እርግጥ አያንሰንም። ለወደፊቱ ግን ይችን ደካማ ቤተ ክርስቲያን ብትተባበሩልንና ብትሉን እኛም የጎረቤት ሀገር እስቲ የሚረዳ ከተገኘ እኛም እኮ እዚህ ያለነው አብረን ከእኛይቱ እንደኛይቱ ባይሆን ትንሽ አብረን እንርዳ እያልን እየተመካከርን ስላለን አሁን ግን እሳቸውን ስለጣለልና እሳቸውም ወደ እናንተ ያለውን ሁኔታ ስለሚያውቁተይ ያው አገራዊም በመሆናቸው ስላዩተይ ደካምነቷን እናንተም ባላችሁ ሁኔታ እንድትተራዱነ ያው ለወደፊቱ ትልቅ ተስፋ ነው ያለነ። በጣም ነው አሁን ግን የምናመሰግን። እሳቸው ያደረጉትልን በእናንተ አማካይነት ያደረጉልትን ሁሉንም እኛ አይተናል፣ ተደስተናል፣ ተቀብለናል። እሳቸውም ደግሞ እናንተ የሰደዳችሁትን ሁኔታ እንዲህ አድርገው ይበልጥ አድርገው ላበረከቱልን ለእሳቸውም ጤናና በረከት ይደርልን፣ እናንተም በጣም ያቆይልን። ሁላችሁም ተባብራችሁ የቅድስት ቤተክርስቲያን ሰዎች እስከሆናችሁ ድረስ አሁን ባለው ጊዜ ባለው ሁኔታ ተባብራችሁ ይችን ትብብር እንድታደርጉልን በእውነቱ ከልብ አመሰግናለሁ። እኔ በእውነቱ የደብረ ሰላም ባልደርጌ ተክለ ሃይማኖት መላከ ሰላም ዋኘው አቧይ ነው የምባለው። አሁን ይችን በማየቴ ዛሬም እነሱ መጡ በመባሌ ተደስቼ መጥቼ እዛ ተነስቼ እንዲያውም አሁን ይችን እነሱ ሲመጡ የእነሱ ተከታዮች አብረው ሌላም ብዙዎች ይመጧል በማለት መጥቼ ደብሯን በማየቴ እንዲያውም ታምሜ ነበረ። እሱ መልአኩ ገድፎ አምጥቶ ከእነሱ ጋር ቁሜ የእናንተን አስተዋጽኦና የእናንተን በረከት በማየቴ አመሰግናለሁ። ከፍ ያድርግልን።
እኔም ያው መቼም ቤተልሔሚቱን አስተዳዳሪ ሊቀመንበር ወልደ ሐዋርያት ወንዶች ይባላሉ። አሁን እኔ በጣም ነው የተደሰትኩት ዛሬ። በፊትም በአካውንቱ ላይ ባለው ላይ መምህር ኢያሱ ልጆቻቸውን እያቀረቡ እኔም ከዚያው ላይ ለነሱ ጸሎት እየሰጠሁ ጸሎት የያዙልን እየተባልኩኝ ሁሉ ጊዜ እኔም ጸሎቱን ይኸው እየጸለይኩ እስከዚህ ድረስ ደርሰናል። አሁንም መጥተው እንዲያዩልን ልጆቻቸውን ያስተማሯቸዋቸውን ልጆች በረከቱን ረድኤቱን ያተነጸችውን ቤተልሔም እነ መምህር ኢያሱና መምህር ዳንኤል መጥተው አይተውልና ላይ አሁንም በዛቺ እነሱም ተደሰቱ፣ እኛም ተደሰትነ። ግን በዚሁ ላይ ቀጥሉልን። ቤተ ክርስቲያኑን እዩት። ቤተ ክርስቲያኑ አፈሩ ላይ አፈር ነው ያለ፣ ዳውጃ የለው ምን የለው፣ በእንጨት የተሰራ ሰዎቹ አንድ 12 13 የምንሆን ሰዎች ነን። ይህም እኮ ተክለ ሃይማኖት ነው ክፈፋችን የነበረ ያማ ራቀነ በሚል ደካማዎች ለቁርባን የማይሆንላቸው ሰዎች እረ በቅርብ ይሆንልን አሉ። እኔም በዛ ጊዜ ዋናው ኃላፊ ሆኔ ነው የነበርኩኝ፣ ሌላም አልነበረም። ዲያቆናት አሁን ደርሰው ወደ ቅስና ደርሰውልኝ እነሱን በሉበሉ እያልኩ ነው ዛሬም የሚቀደስ ያለ። ግን አሁን ከባዶ አፈር ላይ መምህር ዳንኤልና መምህር ኢያሱ መጥተው አይተው አይ ይችን በጣም ልጆችን በጣም እንዲያው እነሱ በለገሱተይ ይህ በመሆኑ እኔም በጣም ተደስቻለሁ ብለው እሳቸውም ደስ አላቸው፣ እኛንም ደስ አለነ። መምህር ዳንኤል ማዩና እንደገና ግን ቤተ ክርስቲያኗን አፈሯን ሁላ እየዳሰሱ እያዩ እያሳዩነ ነው። ይኸው እንደዚህ እያደረጉ ይኸው ባዶ ይኸው ምን የሌለው ይታያለኝ። ይኸው አፈሩ ይታያለኝ። ይሄ አፈሩ ነው። ከዚህ ላይ ነው እኛ የምንቀድሰው ያለ። እንዴት እናድርግ አሁን? ኧረ እባካችሁን ግቡና አሁን መልሳችሁን ይዩን።
መልሳችሁ ስበኩልን፣ አስተምሩልን። እነዛ ሰዎች ደግሞ እንደዚሁ ደግሞ ሀቡ ምጽዋተ ለነዳያን ወለምስኪናን ነው። ለነዳያን ስጡ፣ ለቤተ ክርስቲያን ስጡ፣ ምን አይረባችሁም ብለው እንዳስተማሯቸው ሁሉ እነሱ ተምረው እኔም እንዳየኋችሁ ሁሉ እኮ በጣም አመስግኛቸዋለሁ። ይሄን በረከት አይቻለሁ። አሁንም ደግሞ የእነሱን ትምህርት ተቀብላችሁ ይሄን አፈር ላይ የምንቀድሰውን አመዱ ላይ የምንቀድሰውን ሁሉ እያያችሁ ይሄን እንድታዩልንና ትምህርታቸውን እንድትቀበሉልን ነው እኔ የምጠይቅ። እንዲያው እግዚአብሔር ከፍ ያድርግልን። የሰጣችሁትን ስጦታ ደግሞ በመንግስተ ሰማያት ተጽፎ ይገኝልን። ደግሞም ደግሞ አሁን ይችን ቤተ ክርስቲያን ገብተው እያዩልን ነው። ቤተ ክርስቲያን ላይ ገብተን ከባዶ አመዱ ላይ ነው ቆመን ያለ። ስለዚህ ግን አሁንም እንዲያው ተከታትላችሁ ይሽ እነሱ መቼም ጥሩ ሐዋርያት ናቸው። ሁሩ ወመሃሩ ወሰበኩ ወንጌለ ዘአምነ ይድኃን ወዘኢአምነ ይደይን እንደሚለው አስተምረው ጸጋና ክብር እንዲያገኙ ሆነዋል። አሁንም ደግሞ እነሱ እንደሚያስተምሯችሁ ሁሉ ይችን ቤተ ክርስቲያን እነሱም ያበረክቷችኋል፣ እኛም እየተረዳነው ነው። ረድታችሁናል። ጥሩ ቅዱስ ሥጋውና ክቡር ደሙ በሰላም ሆኖ በንጽህና በቅድስና እንዲቀደስ ሆኖ ዛሬ በረከቱ መጥተው እንዲያዩልን አድርገን አሁን ብዙ ሕዝብ እንዲያየው አድርገናል ያንን ቤተልሔም። አሁን ደግሞ ለዚህ እርዳታ እንድታደርጉን ነው የምጠይቅ። እነሱም ደግሞ እግዚአብሔር ከፍ ያድርግልን። እኔን እግዚአብሔር ደግሞ ትውልዳችሁን ይባርከው፣ መድኃኔዓለም ትውልዳችሁን ይባርከው። አሁንም ጸጋውን በእናንተ ላይ የምንሰማው ሁሉ በሸዋ ሁሉ በዚያ ሁሉ ቤተ ክርስቲያንን እንደዚህ ድሃይቱን ቤተ ክርስቲያንም ረድተዋል ነው የሚባል እየሰማን ነው። እንደሰማነው ሁሉ ለእኛም እንድትረዱልን እንጠይቃለን። ጥሩ ነው። አሁን መምህር ኢያሱ የሰጡት በአካውንቱ በኢትዮጵያ ንግድ ባንክ ገብቶ ለእኛም ያው ተሰጥቶን በደንብ በደንብ አድርገው አሸዋው፣ ጠጠሩ፣ ምስማሩ፣ ቆርቆሮው ሁሉ ጣውላው ሁሉም ደርሶነ በጣም ሆና ተሰርታልናለች። በዚሁ ግን በረከቱ ይድረስልን፣ የመንግስተ ሰማያት መውረሻ ያርግልን። ያስተማሯችሁ ሁሉ ደግሞ ጸጋ ክብር ይሁንልን። የመንግስተ ሰማያት መውረሻ ያድርገው ኢየሱስ ክርስቶስ። መሐርኩ ሰረይኩ ይበላችሁ። አቡነ ዘበሰማያት እንበል።
አሜን። አቡነ ዘበሰማያት። ቃለ ሕይወት ያሰማል።
ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ካህናት ወለአኀውየ ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረስይክሙ ድልዋነ ለመንግስተ ሰማያት። እግዚኦ መሐረነ ክርስቶስ። ኦ እግዚኦ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በእንተ ማርያም። በስህተት በድፍረት የተሰራ ኃጢአትን እግዚአብሔር ይፍታ።
ማኅበርተኞች ልጆቻችን የክርስትና ስማችሁን ለመጥራት ጊዜ የለንም። ቅዱስ ሚካኤል ያውቀዋል። አምላካችን እግዚአብሔር ማእምረ ልብ ስለሆነ ያውቀዋል። አርሴማ ማኅበር ሁላችሁም ክርስትና ስማችሁ እንዳንጠራ ጊዜ የለንም። ሊቃውንቱ ሰጥተናል። መንበሩ ላይ አድርገው እየጸለዩ ነው። በክርስትና ስማችሁ ኪዳነ ምሕረት ማኅበረ ተክለ ሃይማኖት አዲስ አበባ ክርስትና ስማችሁን ሰጥተናል፣ እየጸለዩ ነው። ማኅበረ ተክለ ሃይማኖትም የተክለ ሃይማኖት ልጆች እንግዲህ በአዲስ አበባ በእኔ በኩልና በመምህር ዳንኤል ብትሰባሰቡ ማኅበረ ተክለ ሃይማኖት አሁንም ጉልላት የገዛችሁ ለካህናትም አንዳንድ ነገር ልካችኋል።
እናመሰግናለን። ማህበረ ተክለ ሃይማኖት እግዚአብሔር ይስጥልን፣ ጸጋውን ያብዛልን፣ የጨበጣችሁትን ያብዛልን። ሰበካ ጉባኤውንም በጎንደር የነበሩትንም አስተባባሪዎች በሙሉ ከልብ እናመሰግናለን። እግዚአብሔር ይስጥልን።
አሜን አሜን።
ወጣት ግዛት አየልኝ እባላለሁ። የማህበረ ተክለ ሃይማኖት ኮሚቴ ነኝ። እንግዲህ ያው እንደምታዩት መምህር ዳንኤል እና እንዲሁም ቀሲስ ኢያሱ ሰጠኝ በጋራ በመሆን እናንተም ባወጣችሁት በዚህ በሀገር ውስጥም በሀገር ውጭም ያላችሁ በተሰባሰበ ንብረት የሚያምር ቤተልሔም ሰርተናል። ቤተልሔሙን ዛሬ ያው አስመርቀናል። በቅድም ባያችሁት መልኩ ግንባታው በሚያምር ሁኔታ ተጠናቅቆ እየተሰራ ነው ያለው። ከዛ በመቀጠል ያው እንግዲህ እኛ ቤተልሔሙን ለመመረቅ ስንመጣ እንደምታዩት በባለፈው ባልድርጌ ተክለ ሃይማኖት ምንጣፍ ገዝተናል፣ ሊሾ አድርገናል። ቤተክርስቲያኑን በሚያምር ሁኔታ ጸበሉ፣ ቤተልሔሙ፣ ቀለሙ ሁሉን ነገር ሰርታችሁልናል። እግዚአብሔር ይስጥልን። አሁን ግን ከዛው በመቀጠል ቅዱስ ሚካኤል ቤተክርስቲያን እኔ እውነቴን ነው በጣም ነው ያዘንኩት፣ በጣም ነው ያዘንኩት። እኔ የመኖሪያ ቤት የራሱ በጣም አቧራ የሚባል አይደለም፣ ምንም ነገር የለውም። እንደዚህ በዚህ መልኩ ነው ያለው፣ በዚህ መልኩ ነው ያለው። ስለዚህ አሁንም ቀጣይ እኔ የተክለ ሃይማኖት የማህበረ ተክለ ሃይማኖት አባል ነኝ ብዬ በዚሁ አልቀርም። አሁንም ማህበረ ቅዱስ ሚካኤል ጋር ወጣቱን አሰባስበን አብረን እናንተም ጋር ሆነን አዲስ አበባም ያላችሁ በሀገር ውጭም ያላችሁ በአሜሪካም በአረብ ሀገርም ሳውዲም ኩዌትም ቤሩትም አሉ ጓደኞቻችን የምንጻጻፈውም አላችሁ። ማህበረ ተክለ ሃይማኖት ያላችሁ ወጣቶች አብራችሁ ይሄን ቅዱስ ሚካኤልን ግንባታውን ቢቀር እችን ልሽዋን ውሃ ልኳን ብንሰራላቸው ስል በቅዱስ ሚካኤል ስም ጥሬን አስተላልፋለሁ። ከዛ በተረፈ ደግሞ እንግዲህ ወንድሞቻችን ወደ 800 ኪሎ ሜትር አቋርጠው መምህር ዳንኤል እና ቀሲስ ኢያሱ ሰጠኝ ይሄን ያክል እንግዲህ አሁን ያሉት ሰሜን ጎንደር ወገራ ወረዳ ፎቶቤክ ሚካኤል ነው ያሉት። በጣም ርቀት አለው። ከአዲስ አበባ ወደ 850 ኪሎ ሜትር አካባቢ ነው የተጓዙትና እናንተንም ብርታቱን ይስጥልን ወንድሞቼ፣ የአገልግሎት ዘመናችሁን ይባርክልን፣ እግዚአብሔር ይስጥልን።
እናመሰግናለን። እንግዲህ የተወደዳችሁ ተመልካቾች በሙሉ እንዲሁም የኤፍታ በለን ጌታ ማህበር በሙሉ ይህንን ይመስላል። በኤፍታ በለን ጌታ ማህበር ብዙ አስተዋጽኦ ያደረጋችሁ ስማችሁ ቅድም እንደተነገረ በአባቶች እከሌ እከሌ ተብላችሁ ለመጥራት ጊዜና ሰዓት ስለሌለ ነው። በመላው ዓለም ያላችሁ ሰላማችሁ ይብዛልኝ። እንግዲህ ያው ያለው ይህ ነው። ኤፍታ በለን ጌታ ማህበር የተባበራችሁ ወንድሞች እህቶችም፣ ሌላም እህት ወንድሞች እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።